ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለወርሃ ጽጌ በሰላም አደረሶ። ወርሃ ጽጌን በማስመልከት አንድ ጽሑፍ አቀርባለሁኝ። ዳግመኛም የድንግልን ትሕትና ባሰብን ጊዜ ሕሊናችን ታላቅ በሆነ መገረም ይመታል። የአፍላጋትን ጌታ ታቅፋ ውሃ መለመንን እንዴት ቻለችበት? የአንበሳዎቹ የዳዊትና የሰለሞን ልጅ ሆና ከቀበሮ ሄሮድስ ለመሸሽ መሰደዷ የሚደንቅ ነው። እንጀራን ታቅፋ ፍርፋሪን የለመነችው ማርያም ምን ያህል ሐሜትን የማትፈራ ናት! በእውነት ይደንቃል። እስራኤልን መና እያወረደ የመገበውን መጋቤ ዓለማት በጀርባዋ አዝላ በረሃብ መጎሳቆሏ እንደምን ያለ ነው! የጨለማው ዓለም ገዢን የሚያሳድደውን ኃያል ክርስቶስን ይዛ ከምድር ነገሥታት ፊት የኮበለለችው እመቤታችን ሐሳቧ አንጸባራቂ ነው። ዓለምን ሊያድን የመጣው መሲህ ራሱን ሊያድን ከአንድ ንጉሥ ፊት ሲሸሽ እያየችው ያልተጠራጠረችው ይህች እናት እምነቷ ምንኛ ግሩም ነው! የበረከትን አምላክ ታቅፋ በረሃብና በጥም መንገላታቱ እንዴት ሆነላት? ነፋሳትን ለሚያሰማራው አምላክ እናቱ ሆናው በበረሃው ውስጥ በደካማ አህያ ቀስ እያሉ ማዝገምን መምረጣቸው እንዴት ግሩም ነው! ለፍጥረታት ለሚራራው ልጇ የሰው ልጅ ያሳየውን ጭካኔና ንቀት ድንግል ማርያም እንደምን አስተናግዳው ይሆን? ልጇ ክርስቶስ ከዓለት በታች የሚገኙ ትሎችን እየመገባቸው በነበረበት በዚያ ቅጽበት ከንፉግ ሰዎች እንጀራን እየለመኑ ነበር። የሚጠጣ ውሃ አጥተው በሚንከራተቱበት በዚያ ሰዓት ልጇ ክርስቶስ በሚያስፈራ ግርማ በመላእክት እየተመለከ ነበር። በዚህ ሁሉ የስደት መከራ የድንግል ማርያም አለማጉረምረም የሰው ልጅ መቼም መቼም የማይደርስበት የትህትና ከፍታ ነው። ወደር ያልተገኘለት ትህትናዋ ወደር ያልተገኘለት ገናናነት አጎናጸፋት። እንኳን ለወርሃ ጽጌ በሰላም አደረሶ።